የቅዳሜ የአዲስ ነገር የትኩረት ርዕሰ ጉዳዮቻችን ይቀጥላሉ። ሌላኛውና በሳምንቱ ወደ እናንተ ወዳደረስነው የሀገራችን የኮቪድ-19 ወረርሽኝ ወቅታዊ ሁኔታን የተመለከተ ዘገባንና የአገልግሎት ተቋማት መከፈትን ደግሞ እንመልከት። በተለያየ መንገድ እየተከታተልነው እንደምንገኘው የኮቪድ-19 ወረርሽኝ በዓለም ላይ የተስፋፋ ሲሆን፣ በአንጻሩ ደግሞ በሀገራችን ሕብረተሰቡ ቫይረሱን ለመከላከል እየወሰደ ያለው ጥንቃቄ እየቀነሰና በዚህም ሳቢያ የብዙዎች ሕይወት እየተቀጠፈ እንደሆነ እያስተዋልን እንገኛለን። በሌላ በኩል በወረርሽኙ ምክንያት ለወራት ተዘግቶ የነበሩ አገልግሎት ሰጪ ተቋማት ተከፍተው አገልግሎታቸውን እየሰጡ ይገኛሉና እየተወሰደ የሚገኘው የጥንቃቄ እርምጃ ምን ይመስላል? የጤና ሚኒስቴርስ ወረርሽኙ በሀገራችን ምን ላይ ደርሷል እያለ ነው የሚለውን እንደሚከተለው ተመልክተን እንመለስ።
ካሳለፍነው ዓመት ጀምሮ ዓለም በአንድ አይነት ስጋት፣ በአንድ አይነት ግራ መጋባት ውስጥ እየተሽከረከረች ቀጥላለች።
Coronavirus pandemic started in China, spread to Europe, and had reached the UK by the end of January.
Almost a month since the first case of COVID-19 was confirmed in Arkansas.
The death toll in this country surpassing 20,000. That includes more than 2,000 lives lost in the last 24 hours. America's deadliest day yet.
በእኛም ሀገር ካለፈው ዓመት መጋቢት ወር ጀምሮ ኮቪድ-19 በተባለውና ዛሬም ድረስ ሁላችንንም ማን ይሆን ተረኛ በሚያስብለን ወረርሽኝ እንቅስቃሴዎቻችንን ሁሉ አንድም ወደን አንድም ተገደን እንድንቀይር ሆነናል። ይህን ክፉ በሽታ በዚህ ቀን ያበቃል ለማለት የትኛውም ሳይንቲስት አልደፈርምና ለጊዜው ገተናቸው የነበሩ የቀደሙ ተግባራቶቻችንን ጥንቃቄ አክለን እንድንቀጥል የዓለም ጤና ድርጅትም ሆነ የሀገራችን የጤና ባለሙያዎች በመከሩን መሰረት ተዘግተው የከረሙ አገልግሎት መስጫ ተቋማት በራቸውን ከፍተዋል፣ እየከፈቱም ነው። ታዲያ የመከላከያ መንገዶች ናቸው ተብለን የተመከርናቸውንና ስንሰማቸው የራስን ስም የመንገር ያህል የቀለሉንን ተግባራት እየፈጸምን ነው ወይ? ስለ ቫይረሱ ምንነትና ስለ መከላከያ መንገዶች ካላወቅንበት ጊዜ አሁን አወቅን የምንልበት ጊዜ ላይ ቆመንስ መከላከል ቻልን ወይ ብለን ብንጠይቅ በቫይረሱ የሚያዙ ሰዎች ብዛት መቀነስ እንዳልታየበት መረጃዎች ይጠቁማሉ። ምናልባት በአገራችን ቫይረሱ ብዙዎችን እየጎዳ አይደለም የሚለው እምነት ባስከተለው መዘናጋት በዚህ ወረርሽኝ ተይዘው በጽኑ ሕመም ላይ ያሉ ወገኖች ብዛትን እንደጨመረ የጤና ሚኒስቴር ጉዳዩን አስመልክቶ በሳምንቱ በሰጠው መግለጫ አስታውቋል።
ከፍተኛ ቸልተኝነትና መዘናጋት እንደዚሁም በሽታው ጠፍቷል ወይም በሽታው በእኔና በቤተሰቤ ወይም ማህበረሰቤ ላይ ከፍተኛ ጉዳት ሊያስከትል አይችልም የሚል መረዳትና እያንዳንዱ ባለድርሻ አካል የሚጠበቅበትን ሚና አለመወጣት እንደ ዋነኛ ምክንያት የሚጠቀሱ ናቸው። አሁን ላይ ህብረተሰብ ውስጥ እየተስተዋለ ያለው የዚህ የመከላከል ሁኔታውን የመተውና ወደ ጎን የማለትና የቸልተኝነት በዚህ ከቀጠለ በአጭር ጊዜ ውስጥ እንደ ሀገር ካለን ውሱን የጽኑ ህሙማን እንክብካቤ አቅም በላይ ሊሆን እንደሚችል ከፍተኛ ስጋት አሳድሯል።
በበሽታው በየቀኑ በአማካኝ 300 ሰዎች ጽኑ ሕመም ላይ እንደሚገኙና ከነዚህም ከ40 እስከ 45 የሚሆኑት ብዙዎቻችን የአፍና አፍንጫ መሸፈኛ ጭንብል ማድረግ ከበደኝ በምንልበት ሰዓት እነሱ በሰው ሰራሽ የመተንፈሻ መሳሪያ ካልሆነ መተንፈስ እንደሚሳናቸው፣ የተቀሩትም የኦክሲጅን ድጋፍ እንደሚሹና ከባድ አይደለም ለምንለው እነሱን አስቦ መጠንቀቅ እንደሚገባ የጤና ሚኒስትሩ ያሳስባሉ።
ከከፍተኛ ስቃይ በኋላና በብዙ ባለሙያዎች ርብርብ ፈጣሪ ረድቷቸው የዳኑ ወገኖች የዚህ በሽታ ወይም የዚህ ወረርሽኝ ጉዳይ ቀልድ አለመሆኑን በትክክል ይመሰክራሉ። በመሆኑም ኮቪድ-19 እያደረሰብን እና ሊያስከትልብን የሚችለውን የሰብአዊ፣ ማህበራዊና ኢኮኖሚያዊ እንዲሁም ስነ ልቦናዊ አሉታዊ ተጽዕኖዎችን የመከላከል ስራ ለአፍታም ቢሆን ጊዜ የማይሰጠውና ለተወሰኑ ተቋማት ወይም ለተወሰኑ አካላት ብቻ የማይተው በመሆኑ መንግስታዊና መንግስታዊ ያልሆኑ ሁሉም ባለድርሻ አካላት፣ የሃይማኖት ተቋማት፣ የህብረተሰብ ክፍሎችና ልዩ ልዩ ማህበራት፣ ቤተሰቦች እና እያንዳንዱም ግለሰብ የመከላከያ መንገዶችን የዕለት ተዕለት የህይወት ተግባር አድርገው እንዲቀጥሉ በዚህ አጋጣሚ ለማሳሰብ እወዳለሁ።
በፊት በፊት የሁላችንም መነጋገሪያ የነበረውና አስደንጋጩ ዜና አሁን አሁን ግን ተላምደነው እንደ ቀልድ የምናልፈው በየቀኑ የጤና ሚኒስቴር የኮቪድ-19 ሪፖርት ላይ የሚወጣው የሟቾች ቁጥርም እንደ አጠቃላይ በሀገራችን ያለው የሞት ምጣኔ እንደ አውሮፓውያን አቆጣጠር ከ2015 እስከ 2020 በተደረገ ጥናት ከዓመት ዓመት ያለው ያን ያህል ልዩነት ባይኖረውም በያዝነው ዓመት ከመስከረም ወር ጀምሮ ሕይወታቸው የሚያልፉ ሰዎች ቁጥር መጨመሩንም ዶክተር ሊያ አብራርተዋል። ይህ በእንዲህ እንዳለ እንግዲህ በተለይም ባሳለፍነው ሳምንት የትምህርትና የቲያትር ቤቶችን ጨምሮ አገልግሎታቸውን አቋርጠው የነበሩ የተለያዩ ተቋማት አገልግሎታቸውን መስጠት ጀምረዋል ወይም ዝግጅታችንን ጨረስን ብለዋል። እናስ በአገልግሎት መስጫ ተቋማት ውስጥ የምንሰማቸው የጥንቃቄ መንገዶችና ቫይረሱን ተከላክሎ ሕይወትን ለማስቀጠል የሚወሰዱት የመከላከያ መንገዶች ብቻ እውን ያስጥሉናል ወይ ጥያቄያችን ነው። የለም በቀላሉ አድርገነው ይህንን ጉዳይ ሊከላከል የሚችለው የአፍና አፍንጫ መሸፈኛ ጭንብል አጠቃቀማችን እንኳን ከቀን ወደ ቀን እየቀነሰ ነው ይሉናል ዶክተር ሊያ።
ሰኔ ሐምሌ አካባቢ አዲስ አበባ ላይ እስከ 75 እስከ 78% የማስክ አጠቃቀም እንደነበረ ከዚህ በፊት ገልጸን እንደነበር ይታወሳል። አሁን ይሄኛው የጥቅምት ወርን የሚያሳይ ከጥቅምት ወር ጀምሮ እስካሁን ድረስ ያለውን የመጀመሪያ ሳምንት በየሳምንቱ ነው የምናየው። ይሄ እንግዲህ የመጀመሪያው ሳምንትና ስምንተኛው ሳምንት ለማወዳደር የተሞከረበት ነው። Already ም የአዲስ አበባ 78 አካባቢ የነበረው አሁን ወደ 62% ደርሶ ነበር ይሄኛው cycle ሲጀመር። አሁን ደግሞ ወደ 52% መውረዱን ያሳያል የማስክ አጠቃቀም።
ታዲያ ርቀታችንን ባልጠበቅንበት፣ እጃችንን ማጽዳት ልማድ ባላደረግንበት፣ የአፍና አፍንጫ መሸፈኛ ማድረግ ሕይወታችንን እንደሚያተርፍ ባላመንበት፣ የትምህርት ቤቶች የመከላከያ መመሪያውን አሟልቶ መጀመር፣ የቲያትር ቤቶች የተመልካቾች ቁጥርን ቀንሶ መከፈት፣ የስፖርታዊ ቦታዎች የተሳታፊ ቁጥርን ቀንሶ መከፈት ብቻውን ይህን ጊዜ ያሻግረናል ወይ? መመለስ ያለበት የሁላችን ጥያቄ ነው። ደግሞስ እንደተባለው የሚካሄዱት ስብስቦች ሁሉ የሰው ቁጥራቸውን እውነት ቀንሰዋል? አገልግሎት መስጫ ተቋማት ሲከፈቱ ቃል የሚገቡትን የመከላከያ መንገዶች አፈጻጸም እውነት እየተገበሩት ነው? በየደረጃው ያሉ አስፈጻሚ አካላትስ እውነት ኃላፊነታቸውን እየተወጡ ነው? በግለሰብ ደረጃስ ከቤታችን ወጥተን እስክንመለስ ያሉት እንቅስቃሴዎቻችን አንድ እኛ በሰራነው ስህተት ሁላችንም እንደምንቀጣ ያገናዘቡ ናቸው? ይሄ ደግሞ ቀጣዩ የሁላችን ጥያቄ ነው።